ሰላም ጤና ይስጥልን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ዜና ቤተክርስቲያን ይዘንላችሁ ቀርበናል። ከዜናዎቹ ጋር ኃይሉ በላይ አብሬያችሁ ቆያለሁ። አብራችሁን ትሆኑ በአክብሮት እንጠይቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በአሜሪካ የነበራቸውን ሕክምና አጠናቀው ወደ ኢትዮጵያ ሲገቡ በቦሌ ዓለም አቀፍ አየር ማረፊያና በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ክብረ አበውን የጠበቀ አቀባበል ተደረገላቸው። አቀባበሉን ሰናይት ባንተ ተከታተላለች።
በጤና መጓደል ምክንያት ሐምሌ 18 ቀን 2014 ዓ.ም ወደ ሰሜን አሜሪካ ያቀኑት ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የጤናቸው ሁኔታ ተስተካክሎ ወደ መንበረ ክብራቸው ወደ ቅድስት ሀገራቸው ኢትዮጵያ በደማቅ የአቀባበል ስነ ስርዓት ገብተዋል። የአቀባበል ስነ ስርዓቱን ለማስፈጸም የተቋቋመው ኮሚቴ ከማለዳው 1 ሰዓት ከኤርፖርት ጀምሮ ቅዱስነታቸውን ተቀብሏል። የይመጣሉ ዜና ከተሰማ ጊዜ አንስቶ በከፍተኛ ጉጉት ሲጠብቅ የነበረው ሕዝበ ክርስቲያንም በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በመገኘት ደስታውን ገልጿል። የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም፣ የቅዱስ ሲኖዶስ ዋና ጸሐፊ፣ የኒውዮርክና አካባቢው ሊቀ ጳጳስ ብፁዕ አቡነ ጴጥሮስ፣ የአዲስ አበባ ሀገረ ስብከትና የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ እንዲሁም በርካታ ብፁዓን አበው ሊቃነ ጳጳሳት፣ የአዲስ አበባ ሀገረ ስብከት የየመምሪያው የስራ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎችና ሊቃውንተ ቤተ ክርስቲያን ተገኝተዋል። በአቀባበል መርሃ ግብሩ ላይ ሊቃውንተ ቤተ ክርስቲያንና ዘማሪያን ያሬዳዊ ዝማሬ አቅርበዋል። ከሄዱበት ቀን ጀምሮ በጸሎትና በጭንቀት የሰነበተው ሁሉ በጤና በመመለሳቸው ደስታውን በመግለጽ ዝግጅቱ በጸሎት ተጠናቋል።
ለብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የተደረገው አቀባበል የቤተ ክርስቲያን ክብር ማሳያና በቤተ ክርስቲያን ላይ የተደረገው የክፋት ሙከራዎች መክሰማቸው ምልክት እንደሆነ አባቶች በመልእክቶቻቸው ገለጹ። አሁንም ሰናይት ባንተ።
ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተሽሎኝ ተመልሼ መጥቻለሁ ያሉ ሲሆን፣ ቤተ ክርስቲያን በሕግና ስርዓት የምትመራ፣ ሕግና ስርዓት ያላት መሆኑ እየታወቀ የተፈጠረው ነገር ትክክል አለመሆኑን ገልጸው፣ ውዥንብር ለተፈጠረበት ጉዳይ ምላሽ ሲሰጡ የቆዩት ብፁዕ አቡነ አብርሃምና ብፁዕ አቡነ ጴጥሮስ በሚገባ መልሱን ስለሰጡ አመሰግናለሁ። ለተጠራጠሩትና ያልተገባ ድርጊት ለፈጸሙት ልቦና ይስጣቸው፣ እግዚአብሔርን ይቅርታ ሊጠይቁ ይገባል ብለዋል። ያለንበት ጊዜ የከፋ በመሆኑ ጠንክረን ወደ እግዚአብሔር መጸለይ፣ ሀገራችን ወደ ሰላሟ እንድትመለስም በጸሎት መትጋት ይገባል የሚል መልእክት አስተላልፈዋል።
እነዚህ ሁለቱ አባቶች በሚገባ መልሱን ስለሰጡልኝ በጣም አመስግኛለሁ። እነሱንም እግዚአብሔር አእምሮ ይስጣቸው። መቼም ሰው እኮ እንደው በእውነት ይህን ያህል ጠፍቷቸው ነው ወይስ ሳያውቁ ቀርተው ነው? ወይስ ሳያውቁ ቀርተው ነው ይህንን፣ ወይስ ይህን ጉዳይ ሆነ ብለው ነው ያደረጉት? ወይስ እግዚአብሔር ይመርምረው። በእውነቱ በጣም በጣም አሳዛኝ ነገር ነው። እንዲህ አይነት ድርጊት መፈጸም ባይደገም ጥሩ ነው ለወደፊቱ። በጣም ክፉ አሳዛኝ ነው። ይሄ በእውነቱ ከቤተ ክርስቲያን ጋር የሚያጣላ ነው እና ያ ሁሉ አልፏል። እንግዲህ ምንም አይደለም እና እነሱንም እግዚአብሔር እንግዲህ ይቅርታ እንዲጠይቁ፣ እግዚአብሔርን ይቅርታ ቢጠይቁ ጥሩ ነው። የሰሩት ስራ ቀላል ስራ አይደለም እና እግዚአብሔር አምላክ በረድኤቱ ጠብቆ በቸርነቱ አድኖ ከዚህ ስላደረሰን የተመሰገነ ይሁን። አሁንም ሁላችንም እግዚአብሔር አምላክ ስለ ሀገራችን ለኢትዮጵያ ተግተን ነቅተን መጸለይ አለብን። ሰላሙን እንዲያመጣልን፣ ህብረቱን አንድነቱን እንዲያመጣልን፣ ያለውን ችግር እንዲያስወግድልን ጠንክረን መጸለይ ይገባል።
የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ አብርሃም ቅዱስነታቸው ቤተ ክርስቲያንን ታድገዋታል፣ መንግስትም የቤተ ክርስቲያንን አንድነት ለማወክ የሚፈልጉትን መንገድ በመዝጋቱ እናመሰግናለን። ወደፊትም በቤተ ክርስቲያን አንድነት ሁከትና ችግር በሚፈጥሩት ላይ ዝም ማለት እንደሌለበት እናሳስባለን ያሉ ሲሆን፣ የእንኳን ደህና መጡ መልእክታቸውን በማስተላለፍ የአቀባበል ስነ ስርዓቱ ላይ ለተሳተፉና የቅዱስነታቸውን መምጣት በተስፋ ሲጠባበቁ ለነበሩ ሁሉ ምስጋና አቅርበዋል።
ቅድስት ቤተ ክርስቲያንን ታድገዋታል ብዬ በበኩሌ አምናለሁኝ። ምክንያቱም ከአየሩ ጠባይ የተነሳ ብዙ ነገሮች ነበሩና ያንን ሁሉ ወደ ጎን ትተው የቢጽ ሐሳውያንን ሐሰተኛ ትርክትና ምኞትና ፍላጎት አክስመው ወደ ቅድስት ቤተ ክርስቲያኖ ወደ መንበረ ክብሮ መምጣቶ ሌላው ከታሪክም በላይ ታሪክ ነው ብዬ በበኩሌ አምናለሁኝ። ደስም ብሎኛል። እንኳን ደስ አለን እላለሁ። በዚሁ አጋጣሚ መንግስት በተቀያየረ ቁጥር የቅድስት ቤተ ክርስቲያን አንድነት የማይፈልጉ፣ ቀደም ብዬ እንደተናገርኩት ቢጽ ሐሳውያን በተለያዩ ሁኔታዎች የቅድስት ቤተ ክርስቲያንን አንድነት ለመናድ አልሞከሩም፣ አይሞክሩም ለማለት አያስደፍርም። ወደ መንግስትም አላንኳኩም ለማለት አያስደፍርም። ግን እንደ እግዚአብሔር ፈቃድ መንግስትም የኢትዮጵያ መንግስት የቅድስት ቤተ ክርስቲያን አንድነት ተጠብቆ፣ ሉዓላዊ ክብሯ ተጠብቆ፣ በቀኖናዋና በስርዓቷ እንድትጠበቅ እንድትመራ በሩን በመዝጋቱና ለቢጽ ሐሳውያን ቦታ ባለመስጠቱም በዚሁ አጋጣሚ እናመሰግናለን። ወደፊትም ለቢጽ ሐሳውያንና ለቤተ ክርስቲያን አንድነት ሁከትና ችግር የሚፈጥሩትን እንደዚሁ ትምህርት እንደሚሰጥልን በዚሁ አጋጣሚ ማሳሰብም እፈልጋለሁኝ።
የሰላሌ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ቆስጦስን በበኩላቸው በስደት ሊቀሩ ነው የሚለው የሐሰት ወሬ ለረበሸው ሁሉ መልስ የተሰጠበት የእረፍት ቀን ነው ብለዋል።
ከማንም ጋር የማንም ሀሳብ ድል ሳይነሳቸው ይህን መንፈሳዊ ድል ተጎናጽፈው ወደ መንበረ ክብራቸው የተመለሱበት ቀን ስለሆነ ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሳህ ወንትሐሠይ ባቲ፣ ይህቺ ቀን እግዚአብሔር እኛ ልንደሰትባት ያዘጋጃት ቀን ናት ብለን ልናመሰግነው ይገባናል። ክብር ምስጋና ለእግዚአብሔር ይሁን። እኛ ሁላችን ብፁዓን አባቶችም እናንተም ልጆቻቸው ሁላችሁ ይሄ ቀን በጉጉት ስትጠብቁት እንደነበረ ነው። እንደጠበቅነው ስላገኘ ነው። ይሄን ያደረገ እግዚአብሔር ነው። አሁንም ክብር ምስጋና ይግባው።
አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሊቀ ጳጳስ ሁላችንም የዘመኑ ክፋት አስጨንቆን ነበር፣ ጸሎታችን መልስ ስላገኘ እግዚአብሔር ይመስገን። በመላው ዓለም ያሉ ኦርቶዶክሳውያን ሁሉ እረፍትን ያገኙበት ቀን ነው ብለዋል።
የዘመኑ ክፋት በአይምሯችንም ሆነ በሌላ ሌላ መንገድ አስጨንቆን ነበረ። ብፁዕ ቅዱስነታቸው ደግሞ ከሽምግልናም የተነሳ አስበን ነበር፣ ጸልየን ነበር። ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ሁላቸው በእውነት ለቅዱስነታቸው የዘወትር ጸሎት ነበረ በሰላም እንዲመለሱ። እሱንም እግዚአብሔር ስላደረገልን ክብር ምስጋና ለእሱ ይሆንልን ብለናል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ለመምህራንና ለአስተዳደር ሰራተኞች ያዘጋጀው ስልጠና መጠናቀቁ ተገለጠ። መምህርት ኑሐሚን ዋቅጅራ ተጨማሪ አላት።
የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የነበረውን የረዥም ዓመታት የመማር ማስተማር ሂደት ከማሻሻልና ከሰራተኞች ጋር ጥሩ የሆነ ግንኙነትና የስራ ተነሳሽነት ለመፍጠር እንዲሁም አመራርነትና የአመራር ተግባር አርአያነትን ከማሳየት አንጻር የተዘጋጀ የመነቃቂያ መርሃ ግብር መሆኑን ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ኃላፊና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ገለጹ።
የመጀመሪያው የስልጠናው መርሃ ግብር ዝግጅት ለምን ለመዘጋጀት ተነሳ? መቼም ብዙ አይነት የስልጠና አይነት አለ። አንደኛ capacity building የምንለው ወይም ደግሞ የአቅም ግንባታ የሚባል አለ። ሁለተኛው እንደገና ደግሞ መርህ ተኮር ብቻ የምንሰጥበት ጊዜ አለ። እንዲህ እንዲህ አይነት ይሄኛው ግን motivational የሚባለው ነው። Motivational training የሚባለው ወይም ደግሞ የማነቃቂያ፣ የት ነው ያለሁት፣ ምን እያደረግክ ነው፣ ምንድን ነው የሚጠበቅብህ የሚል። እንግዲህ ስልጠናው በጅምላ መምህራን፣ ሰራተኞች፣ ለምሳሌ ጽዳት፣ እነዚህ ጥበቃ፣ ምግብ ቤት እና አስተዳደር ላይ ያሉ፣ ልማት ላይ ያሉ መምህራን እንዲህ ጥብልቅልቅ አድርገን አይደለም፣ እንደ ወርክሾፕ አይነት ነው። ስልጠናው ወርክሾፕ ነው። በየሙያ ዘርፋቸው ነው። ለምሳሌ መምህራን ለብቻቸው ስልጠና የተሰጠበት አለ። ሰራተኞች ለብቻቸው የሰጠንበት አለ። ለምሳሌ የጥበቃውን ክፍል ያሰለጠኑት የጸጥታ አካላት ናቸው። በተለይ የወረዳ 9 ፖሊስ ወይም ጸጥታ ዘርፍ ላይ የሚሰሩ ኃላፊዎች የተሳተፉበት እነሱ ናቸው ስልጠናው ሙሉ ሲሰጡ የነበረ።
የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የ2014 ዓ.ም የስራ ቆይታን ማጠቃለያና የ2015 የስራ ሂደትን እቅድና አበይት ተግባራትን ለብፁዓን አበው ሊቃነ ጳጳሳት ከመግለጹም ባሻገር ከጠቅላይ ቤተ ክህነቱ ዋና ስራ አስኪያጅ ከብፁዕ አቡነ አብርሃምና ከቅዱስ ሲኖዶስ ዋና ጸሐፊ ከብፁዕ አቡነ ጴጥሮስ አባታዊ ምክርና የስራ መመሪያ ለመቀበል የተዘጋጀ የመዝጊያ መርሃ ግብር መሆኑንም ሊቀ አእላፍ ቀሲስ ኢያሱ ናሁሰናይ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አስተዳደር ምክትል ፕሬዚዳንት ገልጸዋል።
አጠቃላይ የዩኒቨርሲቲ ሰራተኞች ስልጠናን ተከትሎ የበጀት ዓመቱ መዝጊያም እንደመሆኑ መጠን በዚህ በ2014 ዓመተ ምህረት ዩኒቨርሲቲው አጠቃላይ የቆየንባቸውን ቆይታዎች ጭምር ማጠቃለያ ዛሬ በብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ስራ አስኪያጅ የባህር ዳር ሀገረ ስብከት ሊቀ ጳጳስና በብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም በዩኒቨርሲቲያችን የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ፊልጶስ ፕሬዝደንት አባታዊ ቃለ ምዕዳንና የስራ መመሪያ የሚጠቃለል የሚሆናል ማለት ነው።
የመማር ማስተማር ሂደትን ለማጠናከርና የሰራተኞችን የውስጥ ተነሳሽነት ለመፍጠር በየጊዜው እንደ ሙያቸው ድጋፍ ማድረግና ስልጠና ማዘጋጀት ተገቢ መሆኑን ገልጸው የስልጠናውንም ጠቅለል ያለ ይዘት ቀሲስ ዶክተር መዝገቡ ካሳ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አካዳሚክ ምክትል ፕሬዝዳንት ገልጸዋል።
ቅድስት ሥላሴ ዩኒቨርሲቲ ያው ሂደት ላይ ብዙ የማሻሻያ ስራዎች እየሰራ ይገኛል። እስካሁን የመጣንባቸው መንገዶች ብዙ ለውጦች ወይንም ጥሩ የትምህርት ተቋም ሂደቶች ላይ ነው ያለነው። ግን ከ assessment ያገኘናቸው መረጃዎች የሚጠቁሙን እንደገና በተሻለ መጠን በተሻለ አቅም የመማር ማስተማር ሂደቱን ማስኬድ እንዲቻል ያሉ ክፍተቶችን ለመሙላት ግድ ሰራተኛውን፣ መምህራኑን የማንቃት ስልጠና የምንለው ይሄ በጣም ሰፊ እንደው ሳምንት 2 ሳምንት የሚፈጅ አይነት ሳይሆን የዕለት ሆኖ የሚያውቁትን የሚያስታውስና ምናልባትም ደግሞ የሚያነቃቸው።
በመጨረሻም በስራ ሂደት በአንድ ቋንቋ እየተነጋገሩ ያለመግባባት የሚፈጥረውን ችግር ከመፍታት አንጻር ይህ ሙያዊ ስልጠና አስፈላጊ መሆኑን ብፁዕ አቡነ ፊልጶስ የዩኒቨርሲቲው የበላይ ኃላፊ ገልጸዋል።
ያው የስራ አመራር ነበረበት። ስራ አመራር እንዴት ነው የምንመራው? እንዴት ነው ስንመራ በቃ እንደ መሪ ብቻ የሆነ መሪ ነኝ ብሎ ብቻ የሚናገር ነው ወይስ የሚል። ሁለተኛው ተግባቦቱ እንዴት ነው የምንግባባው? የመግባቢያ ቋንቋዎቻችንና የሰውነት እንቅስቃሴያችን ምን ይመስላል? እነዚህን ነገሮች። ሶስተኛ አንድ አይነት ቋንቋ እየተናገረ የማይግባባ ሰው ስላለ ነው። ብዙ ጊዜ ስንመለከት ስራ ቦታ ላይ ስራ ስለሆነ ብቻ ነው እንጂ አንዳንዱ የሚመጣው ላይግባባ ይችላል።
ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ለመምህራንና ለሰራተኞቹ ያዘጋጀውን ስልጠና መጠናቀቅ ተከትሎ በቦታው ተገኝተው አባታዊ መልእክት አስተላለፉ። መምህርት ኑሐሚን ዋቅጅራ።
አቤቱ ጌታችን የአእምሮ እውቀትን ስጠን። ዓይኖቻችን እውቀትን አውቀው ማየት እስካልቻሉ ድረስ ዓይን እያለው የማያይ እንዳንሆን ልንጠነቀቅ ይገባል በማለት ለዩኒቨርሲቲው መምህራንና የአስተዳደር ሰራተኞች አባታዊ መልእክትን ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ገለጹ።
ሀበነ እግዚኦ አዕይንተ አእምሮ፣ አቤቱ ጌታችን ሆይ አምላካችን ሆይ የአእምሮ እውቀትን ስጠን፣ ዓይኖቻችን ያዩ ዘንድ ስጠን። ዓይኖች በእውቀት ተቃኝተው ማየት እስካልቻሉ ድረስ፣ ዓይኖች እውቀትን መሰረት አድርገው ማየት እስካልቻሉ ድረስ ዓይን ቦሙ ወይሬዩ የሚለውን ያስከትላል። ከእውቀት ውጭ የሆኑ ዓይኖች ምንም ነገር ሊያዩ አይችሉም። ስለዚህ የእውቀት ዓይኖችን የተመላችሁ፣ በእውቀት ዓይኖች የረቀቀውን አጉልታችሁ ማየት የምትችሉ፣ አይታችሁም ደግሞ ያላየው የማያየው በእውቀት ዓይኖች ያይ ዘንድ ሁሉንም የምታስተምሩ፣ የምትቀርጹ፣ የምትስሉ ታላላቅ ምሁራን ሊቃውንት ያላችሁበት ቦታ ነው።
የመንፈሳዊ ዩኒቨርሲቲውን ልዕልና ከማስከበርና እውነተኛ የቤተ ክርስቲያን አምድ የሆኑ ደቀ መዛሙርትን ከማፍራት አንጻር ከየአህጉረ ስብከቱ ለትምህርት የሚላኩ ደቀ መዛሙርት ላይ ጠንካራ ስራ መሰራት እንደሚገባውም ብፁዕነታቸው ገልጸዋል።
ከዚህ ዩኒቨርሲቲ ቤተ ክርስቲያኒቷ ብዙ ትጠብቃለች። አንደኛ ከሚገቡት ደቀ መዛሙርት ጀምሮ 5 ዓመቱን እንደምኑም እዚህ አሳልፎ ከዚያ በኋላ ስራ ይዞ እንዲወጣ ተብለው የሚላኩ ደቀ መዛሙርት አሉ። ሁሉንም ደቀ መዛሙርት አያካትትም። በአንጻሩ ደግሞ በዘመዳ ዘመድ እስቲ እዚያው እናስገባው እንጀራ ይውጣለት ተብሎ የሚገባም ደቀ መዝሙር አለ። ሌላው ቀርቶ ክህነት እንኳ ሳይኖረው እዚህ ከገባ በኋላ ክህነት ዲቁና የሚሰጠው ደቀ መዝሙር አለ። ተንስኡ ጸልዩ ማለት ሳይሞክረው፣ መውጫ መግቢያውን ሳያውቅ፣ ምስጢር ሳያይ ምንድን ነው የሚል ደቀ መዝሙር የሚገባበት ዩኒቨርሲቲ ሊኖረን አይገባም። መለኪያው 12ኛ ጨርሷል፣ ይህን ብቻ ነጥብ አምጥቷል የሚለው ብቻውን ዋጋ አለው ብዬ አላስብም። መለኪያው እምነቱም ምግባሩም የቤተ ክርስቲያን ሰውነቱም ቢያንስ እንኳ ጥሩ ቀዳሽ፣ ሌላው ይቅር ሰባኪነቱን ከዚህ ተምሮ ሲወጣ ይሰብካል ብለን እንውሰደው። ቢያንስ ጥሩ ቀዳሽ፣ ጥሩ ቄስ፣ ጥሩ ዲያቆን መሆን ያለበት መጀመሪያ ያንኑ አውቆ ተምሮ እንዳንድ ፈተናም ተወስዶ የሚገባ እስከሆነ ድረስ ነገ የቤተ ክርስቲያኒቷ ሆኖ ይቀጥላል። ስለዚህ እውነተኛ እንዲሆን ከደቀ መዛሙርት አቀባበል ጀምሮ በኑሯቸው ሁሉ 5ቱን ዓመት በመንፈሳዊነት በእውቀት ከፍ የሚሉ፣ ቅድስት ቤተ ክርስቲያንን ነገ የሚተኩ አለኝታዎች የሆኑ፣ የጠፋውን የሚፈልጉ፣ የራቀውን የሚያቀርቡ፣ ተከራክረው ማሳመን የሚችሉ፣ በየትኛውም ቦታ ቢገኙ አንገት የማይደፉ፣ አንገት የማያስደፉ፣ በእርግጥም ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጆችን ወልዳለች እየወለደችም ነው ተብሎ የሚነገርላቸውን ደቀ መዛሙርት እስከተቀበልን ድረስ አዎ ቅድስት ቤተ ክርስቲያን ተስፋዋ ታላቅ ነው።
ትምህርት ማለት ሰውን መስራት እንደመሆኑ መጠን ሰው የማይሰራበት የትምህርት ሂደት ከንቱ ድካም ነው። ስልጠና ማለት ደግሞ ሀሳብን ቀድሞ ባለ እውቀት ላይ ተጨማሪ ማነቃቂያ የትናንት ተግባርን ማሳያ የትምህርት ስልት ነው በማለት ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢዋ አህጉረ ስብከት ሊቀ ጳጳስ ገልጸዋል።
ትምህርት የሚባለው ነገር በዓለም ላይ ትልቁ ነገር ነው። በዓለም ላይ ትልቁ ሀብት፣ ትልቁ ነገር እውቀት ነው። እውቀት የሌለው ማህበረሰብ ሀብት እንኳን ቢኖረው ከንቱ ነው። አፍሪካ ሀብት ሞልቷል። የእውቀት ችግር ስላለ ነው ድህነት ውስጥ ያለ ነው። እና እውቀት በጣም አስፈላጊ ነገር ነው። ስለዚህ ለእውቀት ትልቅ ጥንቃቄ ይደረጋል። ይሄ አይምሮን ሀሳብን ማሰራሸት ነው። የሌለ ነገር እያገኛችሁ ነው ብዬ አላስብም። ያላችሁን ነገር እና ራስን የመመርመርና ወደ ውስጥ መርምሮ የቀረን ነገር ለማስተካከል መመሪያ ማግኘት ነው ብዬ ነው የማስበው። የቀረን ነገር ለማስተካከል መመሪያ ማግኘት ነው። በነገራችን ላይ እኔ በጣም ከይቅርታ ጋር እውቀት ስለማያልቅ አዋቂ ሊቅ የሚለው ነገር አልጠቀምም። የመማር የማወቅ ትምህርት ነው የተማርነው። ትምህርትን እንዴት እንደምንማር ነው የተማርነው እንጂ ትምህርትን ጨርሰን አይደለም።
ብፁዕነታቸው አያይዘውም የለኝም የማለት ችግር የእውቀት ወይም የገንዘብ ችግር ሳይሆን የአእምሮ ድህነት ነው። የትምህርት ተቋማት ዋነኛ ስራ የአእምሮ ድህነትን ከትውልዱ ማስወገድ ነው በማለት አባታዊ መልእክታቸውንም አስተላልፈዋል።
የሰው አእምሮ ደህይቷል። ሚሊየን ብር ያለው ሰው የለኝም ካለ የለውም። ኢትዮጵያውያን በብዛት በብዛት፣ ይቅርታ ሁሉንም ማለት አይደለም፣ በብዛት በኢትዮጵያ ውስጥ የማየው በብዛት የለኝም እና ከሌላ የማግኘት እንጂ ያለኝን የመጠቀም ነገር ችግር አለ። ይሄ አይምሮን ጭምር ነው። ደሞዝ ለማግኘት የሚመጣ ተማሪ እርግጠኛ ነኝ እንደው ባታስገቡ ደስ ይለኛል። ትምህርት ቤት፣ መንፈሳዊ ትምህርት ቤት ልንሄድ ነው ስንል በጣም ሳቁብን ሰዎቹ። ከዚህ አይደለም ሀገረ ስብከቱን ጳጳሱን ስጠይቅ ልሄድ ነው ስል ተመልሶ ወደዚህ ሀገር መቀጠር ነበረበት። ስራ የማገኘው ወደዚህ ሀጀ ነው። ስራ የማትፈልግ ከሆነ ነው የተባልኩት። ስራ ተመልሰ ስራ የማትፈልግ ከሆነ እንልካ እና የመለስኩትን መልስ ልንገራቸው። ከተማርኩ እፈለጋለሁ እንጂ አልፈልግም። ዋናው ነገር ትምህርቱ ነው ነው ያልኩት። እውነትም በጨረስኩ ጊዜ እነሱ ናቸው ራሳቸው ፈልገው የወሰዱኝ። እኔ ስራ አልፈለግኩም። ስለዚህ የእውቀት ጥማት ያላቸውን ሰዎች፣ የእውቀት ጥማት ያላቸው ሰዎች ላይ፣ ከሚያጠኑ ሰዎች ላይ፣ ጥያቄ ከሚጠይቁ ሰዎች ላይ፣ አንዳንድ ጊዜ ለፈተና የሚጠይቁ ሳይሆን ለእውቀት ከሚጠይቁ ተማሪዎች ላይ ጊዜ ማሳለፍ ብትችሉ ሰውን መስራት ቤተ ክርስቲያንን ማትረፍ እንችላለን። እና በእውነት ስላደረጋችሁት ነገር በጣም ደስ ብሎኛል።
ክቡራንና ክቡራት ተመልካቾቻችን፣ ዜና ቤተክርስቲያን እንደቀጠለ ነው። አብራችሁን ስለሆናችሁ እጅግ እናመሰግናለን። በሲዳማ ሀገረ ስብከት የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ያስገነባቸውን አራት የልማት ተቋማት ብፁዓን አበው ሊቃነ ጳጳሳት በተገኙበት አስመረቀ። የልማት ስራዎቹ ቅዱስን ወንጌል በትውልዱ ለማድረስ መደላድል እንደሚሆኑም ተገልጸዋል። መጋቢ ምስጢር ሳህሉ አድማሱ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሲዳማ ክልል ሀገረ ስብከት የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም በገዳሙ ሕንፃ ቤተ ክርስቲያን ዙሪያ በሚገኘው ይዞታው ላይ አራት አበይት የልማት ተቋማትን በማስገንባት ብፁዕ አቡነ ዮሴፍ የሲዳማ ጌዴኦ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብዙሃን መገናኛ ቴሌቪዥን ድርጅት የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ መልከጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ በተገኙበት ባሳለፍነው ቅዳሜ ነሐሴ 28 ቀን 2014 ዓመተ ምህረት አስመርቋል። ገዳሙ ያስመረቃቸው አራት የልማት ስራዎች በገዳሙ ሕንፃ ቤተ ክርስቲያን ዋና በር መግቢያ በቀኝና በግራ አቅጣጫ መጠነ ሰፊ ባለው የተንጣለለ ሜዳ ላይ አረንጓዴ መናፈሻ ሲሆን፣ በዚሁ ዕለት በብፁዓን አበው ሊቃነ ኤጲስቆጶሳት ተባርኮ የተመረቀው ባለአራት ወለል የአንደኛና የሁለተኛ ደረጃ ትምህርት ቤት ሲሆን፣ ይህ ትምህርት ቤት የ10 ዓመታት የመማር ማስተማር ታሪክ ያለው ከመሆኑም በተጨማሪ በዚህ ትምህርት ቤት የሚማሩ የመደበኛ ትምህርት ተማሪዎች ከመደበኛው ትምህርት በተጨማሪ የግዕዝ ቋንቋና የሥነ ምግባር ትምህርት በመማራቸውና በትምህርት ቤቱ አስተዳደር በሚሰጠው ጠንካራ የአመራር ተግባር በክልሉ ጥራቱንና ደረጃውን በጠበቀ መልኩ በአንደኛ ደረጃ የሚመረቁ መሆናቸውን ከትምህርት ቤቱ ያገኘነው መረጃ ያረጋግጣል። በሶስተኛው የምረቃ መርሃ ግብር በብፁዓን አባቶች ተባርኮ የተመረቀው የወላጅ አልባ ሕፃናት መርጃ ማዕከል ሲሆን በዚህ ማዕከል ከ32 ያላነሱ ወላጅ አልባ ሕፃናት በገዳሙ ሙሉ ወጪ ከነ ትምህርት ወጫቸው እየተረዱ የሚገኙበት የሕፃናት መርጃ ማዕከል ሲሆን በመጨረሻም ደረጃውንና ጥራቱን የጠበቀ የገዳሙ የአስተዳዳሪ ማረፊያ ቤት ተገንብቶ በመጠናቀቁ በብፁዓን አበው ሊቃነ ኤጲስቆጶሳት ተባርኮ ተመርቋል። ይህ ደረጃውን የጠበቀ የአስተዳዳሪው ማረፊያ ቤት ብፁዓን አባቶች፣ የወንጌል መምህራንና ዘማሪያን በማረፊያነት እንደሚገለገሉበት ተገልጸዋል። የገዳሙ ዋና አስተዳዳሪ መላከ ፀሐይ አባ ኪዳነ ማርያም አንዱ ዓለምን ጨምሮ የገዳሙ ዋና ጸሐፊ መላከ ብርሃን ዲያቆን ውብሸት ይልማ፣ የገዳሙ የሰበካ ጉባኤ ምክትል ሊቀመንበር አቶ ደረጀ ማሞ፣ በገዳሙ ሰበካ ጉባኤ የሰንበት ትምህርት ቤት ተወካይ ወጣት ኤልያስ አበራ የተሰሩትን የልማት ተቋማት አስመልክተው ሀሳባቸውን ለዜና ቤተ ክርስቲያን ዝግጅት ክፍል ገልጸዋል።
ይህ ቦታ አሁን እንደዚህ እንደምታዩት ያማረና ጽዱ የሆነ አልነበረም። ብዙ ቆሻሻ የሚጠራቀምበት፣ እንደዚሁ የኔ ቢጤዎች እዚህ ገብተው እንደፈለገው የሚተኙበት የሚያድሩበት፣ ሌላ ደግሞ ሌቦችም እነዚህ አንዳንድ ዘራፊዎችም የሚሰበሰቡበት ቦታ ነበረ እና ይህንን ቦታ እንደ የቤተ ክርስቲያን ይዞታ ሆኖ እንዴት እንደዚህ ሊሆን ይችላል? ለምንድን ነው ይህንን ጽዱ አድርገን ለምእመናኑም ለሌሎችም ለከተማውም ራሱ ንጹሕ አየር እንዲያገኝ መናፈሻ ለምን አንሰራም በሚል በዚህ እሳቤ ተጀመረ። ያ ከሆነ በኋላ ነው እንግዲህ ይሄ በአማረ ሁኔታ ሊሰራ የቻለው እና እንደዚህ እንዲሆን የተፈለገው በዋናነት የሚያስቀድሱ ምእመናን ዳሩን በዚህ ንጹሕ አየር እያገኙ ምንም አይነት መጥፎ ስሜት ሳይሰማቸው በአርምሞና በተረጋጋ መንፈስ ቅዳሴያቸውን ጸሎታቸውን እንዲያደርጉ ታስቦ ነው ይሄ የተዘጋጀው የተሰራው ማለት ነው።
ዋና ዋናዎቹ ወደ አራት የሚደርሱ የልማት ስራዎች ናቸው በዛሬው ዕለት የሚመረቁት። እንደ አጠቃላይ የጊዜ ገደባቸውን ማየት ይቻላል። እንግዲህ የገዳማችን ትምህርት ቤት አለ። ከአንደኛ እስከ 12ኛ ክፍል ተማሪዎችን ተቀብሎ በከተማው እጅግ በጣም ተወዳዳሪ፣ ተመራጭ፣ ተሸላሚ፣ በክልል ደረጃ ተሸላሚ የሆነ ብዙሃኑ የሚመርጡት ትምህርት ቤት አለ። ይህን ትምህርት ቤት ደግሞ የገዳሙ ሰበካ ጉባኤ አንደኛ የምእመናኑን ፍላጎት ከእለት ወደ ዕለት እየጨመረ በመምጣቱ በዛው ልክ ትምህርት ቤቱም ደግሞ ማደግም ስላለበት ነገ ደግሞ ሀገር ተረካቢ መልካም የሆነ ዜጋን ማስቀረት ይቻል ዘንድ ትምህርት ቤት በእንደዚህ አይነት ቤተክርስቲያን በዘመናዊ ትምህርትም ላይ በተጓዳኝ መስራት ስላለባት እንግዲህ ከ2010 ጀምሮ ነው የገዳሙ በ2010 የመሰረት ድንጋይ ተጥሎ ከ2011 ጀምሮ ነው ግንባታው ሲደረግ የቆየው።
የአበምኔቱ መኖሪያ ቤትም እንደዚሁ የገዳሙን ሰፊ አገልግሎት በበለጠ አባቶች ተረጋግተው በተለይ ከዚህ ቀደም የነበረው የገዳሙ ሁኔታ አባቶች አይቆዩም አስተዳዳሪዎች እና አባቶችን ተረጋግተው ስራቸውን እንዲሰሩ ምቹ ሁኔታም ከመፍጠር የገዳሙንም አገልግሎት የበለጠ ከማጽናት አንጻር ጥሩ ባለ 3 መኝታ ክፍል ቪላ መኖሪያ ቤት እንዲሰራ ያው ሰበካ ጉባኤው እየወሰነ ክትትል እያደረገ ከልማት ክፍሉ ጋር እነዚህን ስራዎች ሰርቷል ማለት ነው።
ምግባረ ሰናይ እንግዲህ በቃለ ዓዋዲው በተቀመጠው መሰረት የተለያዩ ኃላፊነቶች አሉበት። ከዚህም ውስጥ ወላጅ አልባ የሆኑ ህጻናትን ማሳደግ፣ መንከባከብ እንዲሁም ደግሞ አቅም የሌላቸውን አረጋውያንን፣ ሽማግሌዎችን መንከባከብ ነው። በተለይ ደግሞ ልጆች ላይ ወላጅ የሌላቸው ህጻናት ላይ ትኩረት አድርጎ እየሰራ ይገኛል። ያ የተሰራው ቤትም ለነዛ ህጻናት ታሳቢ ተደርጎ ነው። እስካሁን ገዳሙ በምግባረ ሰናይ ሲያደርገው የነበረ ስራ ምንድን ነው? ልጆች የሚኖሩት ውጭ ነበረ የሚኖሩት። ውጭ እየኖሩ ግን የሚችለው የምግብ ወጫቸውን፣ የልብስ ወጫቸውን፣ ለትምህርት ቤት የሚያስፈልጋቸውን ግብአት እየሸፈነ እያስተማረ እየመጣ ነበረ። ግን ይህ መሆኑ ብቻውን በቂ ሆኖ አልተገኘም። ምክንያቱም ልጆች እዚህ ሙሉ ለሙሉ በገዳሙ ውስጥ መኖሪያ ቤት ካልተሰጣቸው እዚህ የተወሰነ ነገር ቢደረግላቸውም ወጥተው የሚያገኙት አካባቢ ተጽዕኖ ስለማይቀር ያም መቅረፍ አስፈላጊ መሆኑን የገዳሙ አስተዳደር ስላመነበት የምግባረ ሰናዩን ቤት መስራት አስፈላጊ ሆኖ ተገኝቷል። ስለዚህ ከዚህ በኋላ የሚሆነው አሁን ከተመረቀ በኋላ ምንድነው ልጆች ሙሉ ለሙሉ ይገቡና ውስጥ ላይ ምግብ፣ መጠለያን ጨምሮ አልባሳትን ጨምሮ የትምህርት ወጪን ጨምሮ የሚሸፈንበት መንገድ ይኖራል ማለት ነው።
ብፁዓን አበው ሊቃነ ኤጲስቆጶሳት ሁሉንም የልማት ስራዎች እየተዘዋወሩ ጎብኝተዋል፣ ባርከው መርቀዋል።
በተያያዘ ዜናም ብፁዓን አበው ሊቃነ ጳጳሳት በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም የተሰሩ ዘርፈ ብዙ የልማት ስራዎችን አስመልክቶ አድናቆታቸውን ገልጸዋል። አሁንም መጋቢ ምስጢር ሳህሉ አድማሱ።
ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብዙሃን መገናኛ ቴሌቪዥን ድርጅት የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የሲዳማ ጌዴኦ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ ባሳለፍነው ቅዳሜ ነሐሴ 28 ቀን 2014 ዓ.ም በሐዋሳ ከተማ በደብረ ምሕረት ቅዱስ ገብርኤል ካቴድራል ተገኝተው የገዳሙን የልማት ስራዎች ተዘዋውረው የጎበኙ ሲሆን ከአራት ያላነሱ የልማት ተቋማት የግንባታ ስራቸው የተጠናቀቀ መሆኑን ተከትሎ ብፁዓን አባቶች ባርከው መርቀዋል። በተሰሩት ግዙፍ የልማት ስራዎች ዙሪያ አድናቆታቸውን ገልጸዋል።
ሰፊ ነው። እንደገና ደግሞ ትውልድ የሚታነጽበት ትውልድ የሚፈራበት ቦታ ነው። ለቤተ ክርስቲያናችንም ለሀገራችንም በዛ ውስጥ በእውቀት በጥበብ ብዙ ምሁራን የሚገኙበትና የሚፈራበት ትክክለኛ ሂደት የተደረገበትና አስፈላጊም ስለሆነ እሱ አንድ ነው። እሱም የሚያስመሰግናቸው ብፁዕነታቸውንም ሀገረ ስብከቱንም ሰበካ ጉባኤውንም የደብሩ ኃላፊዎችንም የሚያስመሰግን ስራ ነው የሰሩት።
በየዘመኑ ደግሞ ሂደታቸውን አሳድገው ዛሬ ባሉት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዮሴፍ ሐዋርያዊ አገልግሎት ዘመን ዛሬዎቹ ደግሞ ለየት ያለ ታሪክ ያላቸው ናቸው። እንግዲህ በእነዚህ ዛሬ ባየኋቸው ነገሮች በጣም በእውነት ልባዊ ደስታ ተሰምቶኛል።
እዛ ይመገባሉ፣ ያርፋሉ። ትምህርት ቤትም ደግሞ እዛው ይማራሉ። ከዛ ውስጥ እስከ ዩኒቨርሲቲ ደረጃ ደርሰው በስራ ላይ ያሉም አሉ። ይሄ እንደውም ለሌላ ሁሉ አርአያና ምሳሌ የሚሆን ነው። እያንዳንዱ ሀገረ ስብከት ይህንን ቢያድርግ ሀገርም ለሀገርም ለቤተ ክርስቲያናችንም አኩሪ ነገር ነው፣ ወገንም መርዳት ነው። ስለዚህ እሱን አንድ አይተናል።
ዛሬ እዚህ ሳይ በጣም ነው የተደሰትኩት። ይሄ እንግዲህ ቅድም በመግቢያው እንዳልኩት በሌሎች አብያተ ክርስቲያናት ሀብቱ ባላቸው የገንዘብ ኃይላቸው ከፍ ያለው ሲሰሩበት ይታያል። ይህ በሌሎቹም ዓለማት የሚታይ ነገር ነውና ብዙ የሚሰሩት እንዲያውም እንደዚህ አይነት ነገር ነው። አሁን ደግሞ የኛ ከአምልኮ ሕይወቱ አጠገብ መሰራቱ በተለይ በቤተ ክርስቲያን ዙሪያ ደግሞ መሆኑ እጅግ በጣም የሚያስደስት ነው።
እንደምታውቁት በጣም አንጋፋ አባቶች፣ የጸሎት አባቶች፣ የእድሜ ባለጸጋ፣ የእውቀት ባለቤት የሆኑ በጸሎታቸው ሀገርን፣ ሕዝብን አስተዳደራቸው ሲመሩ የቆዩ አባቶች የነበሩበት ከ60 ዓመት በላይ እድሜ ያለው ሀገረ ስብከት ነው። ይሄ ሀገረ ስብከት ከብፁዕ አቡነ ጢሞቴዎስ፣ ብፁዕ አቡነ በርቶሎሜዎስ፣ ብፁዕ አቡነ ፋኑኤል፣ ብፁዕ አቡነ ገብርኤል ከዚያም እኔ ይህን ሀገረ ስብከት እያስተዳደር ነው ያለ ነው። እነሱም በእነሱ ጊዜ የተያዘ ነገር ነው። አሁን ዛሬ አዲስ ነገር የለም። እነዚህ አባቶች እግዚአብሔር በእነሱ ላይ ይሰራ ስለነበረ የያዟቸው ቦታዎች አሉ። እንደ ሀገረ ስብከት ያ ነው እያደገ እየተሰራ ያለበት። በእነሱ ጊዜ ባይያዝ ኑሮ ዛሬ ለልማትም ለስራም የሚሰራም ነገር ይኖራል ብዬ አላስብም። የእነሱ ጸሎታቸው ረድኤታቸው ከሁላችን አይለየን ማለት እፈልጋለሁ። ምንድነው አሁን እንደ ሀገረ ስብከት በዚህ ሀገረ ስብከት ላይ እንደምታውቁት ወደ 8 ወረዳዎች አሉት ሀገረ ስብከቱ።
በስምንቱ ወረዳዎችም እንደየአቅማቸው ልማት አለ። በዚህ በከተማው ደግሞ ለየት ይላል። ከተማው እያደገ ያለ ከተማ ነው። የቱሪስት ከተማ ነው። እንደገና ደግሞ ከዚያ ጋር ተያይዞ እዚህ ደብረ ሳህል ቅዱስ ገብርኤል ገዳም እዚህ ትልቁን የቱሪስት መስህብ እየሆነ መጥቷል። ህዝቡም ወደዚህ እየተመመ ነው። ትምህርት ተዘግቶ ትምህርት ሊከፈት ሲል የኔን ልጆች መግባት አለባቸው የሚለው ሰልፉ መከራ ነው። ማመልከቻው ብዙ ነው። ተወዳጅ ከመሆኑ የተነሳ እና ይህንን ማስፋፋት እንዳለበት በመገንዘብ ከሀገረ ስብከቱ ጋራም በመወያየት በመነጋገር ይሄው የአጥቢያው ቤተክርስቲያን ሰበካ ጉባኤው፣ ልማት ኮሚቴው፣ ቦርዱ፣ የትምህርት ቤቱ ቦርድ ማለት ነው፣ በመቀናጀት በጣም ትልቅ ስራ እየተሰራ ያለበት ነው።
ክቡራንና ክቡራት ተመልካቾቻችን የሰዓቱ ዜና ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ እናመሰግናለን። መጪው አዲስ ዓመት የሰላም የጤና ዘመን እንዲሆንልን እንመኛለን። እንኳን ከዘመነ ቅዱስ ማርቆስ ወደ ዘመነ ቅዱስ ሉቃስ በሰላም በጤና አደረሳችሁ አደረሰን ማለት እንወዳለን። አብራችሁን ስለነበራችሁ እጅግ እናመሰግናለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት መርሃ ግብራት ጋር አብራችሁን እንድትቆዩ እየጋበዝን እኛ ከወዲሁ እንሰናበታለን። ቸር ጊዜ።